እንደማውቀው። እኔና እሱ ዱባይ ላይ አልተገናኘንም። ጥራው፣ ምን ሲያደርግ እንዳገኘው ልንገረው። ምን ሲያደርግ በቅርብ ከወንድሞቹ ጋር ከነ ምረታብ ጋር ምን ሲያደርግ ነው ያየሁት? ይግባና ለኔ ንገር።
ዶክተር ዳንኤል ቤት ቀርቦ እኮ ምንም እውቀት እንደሌለው ስለ ኦርቶዶክስ አሳይተውናል።
እሱ እኮ ቢኒያም
አምጪው፣ አንቺ አሁን ጀግና
ጥግ ድረስ መልስ አለው። ይኸው እግዚአብሔር እያው እግዚአብሔር ምስክሬ ነው። ጥግ ድረስ መልስ አለው።
Husband ሽን አምጪው።
ሴትዮ አስወጧት። እቺ አንደኛ ይዛን የመጣችው
ቢኒያም
አስወጧት በቃ።
እኔም ቤታችሁን ዘግታችሁ አትፎክሩ ኑና ውይይት ጥሪ ያደረጉላችሁ ነው። ቤታችሁ ስትሄዱ ቤታችሁ ላይ ማውራት አልቻልንም እያሉ ስለሆኑ ቢያንስ እንደዚህ አይነት ነገር መረጃ ማስረጃም አለ የሚሉ ሰዎች መጥተው እንዲያወሩ እንግዲህ ጥሪ እያደረግኩ ነው። ኑ አውሩ ነው በቃ የኔ ጥያቄ። አሁንም ለምሳሌ ኦርቶዶክስ እንደዚህ ዕብራውያን እንደዚህ ትላለች የምትል ከሆነ በቃ ኑና አውሩ ነው። አሁንም በዚህ ጉዳይ ላይ ጥያቄ ባልሆነ መልኩ ስማችን ተነስቷል ነው። ለዚህ ነገር ቢያንስ ሁላችሁ ሁሉ ብዙ ሰው ይሄን ነገር ሰምቶታል። መቶ ምላሽ እንዲሰጥ ጥያቄ እያቀረብኩ ነው። መቶ
አሁን ይኸውልህ sis፣ የኔ ጥያቄ ይህን ነገር forward ያመጣሁበት ምክንያት ሲጀምር ከሰደበኝ መልሶ የነገረኝ ገብቶኛል ያው እንደሆነ፣ ግን ምንድን ነው ቤተክርስቲያኗ እንደሚላት ናት ወይ? አሁን መጀመሪያ መልስ የሰጠው ልጅ ጥሩ ተናግሯል። ቤተክርስቲያናችን ለሀገር ለዓለም ትጸልያለች፣ ለሁሉም ወገን ትጸልያለች፣ ላመነውም ላላመነውም እንጂ ተራጋሚ አይደለችም ብሎ ጸሎቱን አሳይቷል። ይሄ ነው አሁን የዚህኛው ንግግር counter ልጁ የተናገረው ነው። አሁን በዚህ ጉዳይ ላይ ደግሞ ሌላ ተጨማሪ ምላሽ ካለ ብንሰማ ጥሩ ነው። ለምን ለእኛም እውቀት ነው። በዛ በኩል ክስ ስለመጣ በዚህ በኩል ደግሞ የግድ
አይ በቃ ማለት ማንም ሰው አሁን በተነሳው ጉዳይ ላይ ከታች comment ኦችን እያየው ነው። ኤርሚም ካለ ይምጣ፣ ማንም ሰው ካለ የምር ኦርቶዶክስ ስለ ዕብራውያን ያላት አመለካከት እንደዚህ ነው ወይ? ኦርቶዶክስ ስለ አይሁድ ሕዝብ ያላት አመለካከት እንደዚህ ነው ወይ? ካልሆነ አንድም ቤተ ክርስቲያን በመጥፎ ጎን ማንሳት በራሱ
ሮሜ 11:28ን ክፈትልን እስኪ። ሮሜ 11:28ን ምናልባት sis ሮሜ 11:28።
sis ሰሙ ይጨርስና ችግር የለም። ይሄ ያነሳውን ዴቭ ያመጣውንም አንተ ያነሳውን ሀሳብ እኔ እቀጥላለሁ። ችግር የለም። ሰሙ ይጨርስ አንዴ ቆይ።
አንድ ከይቅርታ ጋር አናን ልካልኛለች። አንድ ቆይ በትዕግስት እናዳምጣት፣ እንትን እንዳትበሏት። ቆይ መልስ አለው ልትለኝ ስለሆነ ችግር የለውም። አንድ mute አድርግ።
ሰላም
ወይ ለተነሳው ነገር መልስ አለ።
ቆይ እኔ ልወጣ ነው። እሺ ወደ ስራ እየሄድኩ ነው። ሲሲዬ ዛሬም ወደፊትም ሁሌም ኤርሚ ለማንኛውም መልስ አለው። ጥሪ እያደረገላችሁ ነው። ቤታቸው No, ቤታቸው Oh my God.
እዚህ ቤት ጥሪው። ጥሪው እዚህ ቤት። የጥሪው እኛን mute block እያደረግ እንደፈለገ አይጎርርም።
No,
Sis ሲመጣ ግን moderator አትሰጠው። Moderator ካልሰጣችሁኝ አላወራም ነው የሚለው። ጥሪው አሁን ይምጣ። ምንም ፕሮፓጋንዳ ሰርታ እንዳትሄድ። ጥሪው አሁን
እኔ የምሰራው የለኝም፣ ግን እሱ መልስ አለው። ጥሪ
በቃ አሁን ጥሪውና ከኛ አሁን በዚህ topic ዙሪያ እናውራ።
እና አንተ ቤቱ ክፍት ነው። ቤቱ
በጣም ፕሮፓጋንዳ አትስሪ። ይኸው ያለሽው ፕሮቴስታንት ቤት ነው።
እግዚአብሔር እውቀት የለም። አንተ
ጥሪው፣ እሺ፣ ጥሪውና ማን እውቀት እንደሌለው እናሳይሽ።
እውቀት አላቸው። አንተ ከእውቀት ነፃ እና ኤርሚ ጋር ስድብ አልመጣሁም።
ጥሪው ጥሪው ሀናን ጥሪው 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 ጥሪው። አይ ከዚህ በላይ ማትሳደቢ ጥሪው ሂጂ ጥሪው።
ይመልስልሃል። አንተ
ለምን አይመጣም?
ይመልስልሃል። ጥሪ እያደረገልክ ነው።
ጥሪው አሁን ጥሪው።
በቂ ነገር ይዞ እየጠበቀ እኮ ነው ያለው።
እሱ አንደኛ ባለጌ ቤት መሄድ ስለማልፈልግ ነው። ጥሪው።
አንተ በየቦታው በጩኸት ነው እንደ ሰው ልታሳምን የምትፈልገው?
ጥሪው አሁን አፍሽን አትክፈቺ።
ባለጌ አይደለሁም።
ከዚህ በላይ አትባልጊም። ከዚህ በላይ ብልግና definition ቢኖረው
ለምን ትፈራላችሁ? እንደፈልፋችሁ እኮ ነው።
አንዴ ኤክሶ
ትንሽ አይ ነው ትንሽ መልእክት ነው ያላት። መልእክቷን እንስማና እየተጯጯህን ሰዓት ከመግደል ያላትን መልእክት ሳስተላልፍ ከዛ በኋላ Obviously እዚህ አይመጣም። ኤርሚያስ ቤቱም
አትግባ፣ ላወራ ስለ አትግባ። ኤርሚ ጋ ና ነው የምልህ፣ ሌላ ነገር የለም። ለዚህ ነው የገባሁት። ና ኤርሚ ጋ ና መልስ።
ኧረ እባክሽ እንምጣ። ለምን አይመጣም እሱ እዚህ?
እንዴ ሳሙ የሚባል ሰውዬ ግን እግዚአብሔር ይፈውስ።
ለምን ቆይ ለምን አይመጣም እሱ እዚህ? አይ እቺ በነገራችን ላይ ተከፋይ ናት፣ እየከፈላት ነው የምትመጣው። ከዚች ጋር ስምንት ሴቶች አሉ፣ ተከፋይ ሴቶች ናቸው።
በኢየሱስ ስም
በፍጹም እንደዛ አይደለችም። ኧረ
እኔ ምንም ውስጥ የለውም።
በፍጹም እሷ
እሺ በደንብ ነው ማውቃት። ሲስ አንተ አታውቃትም፣ አታውቃትም።
ኧረ በእግዚአብሔር
እኔ ከድሮ ነው ማውቃት። ሃናን ሁሴን አይደለች? አውቃታለሁ፣ በደንብ ነው የማውቃት። እኔ ኤርሚያስን የማውቀው ገና ስመጣ ጀምሮ። እቺ
ይኸውልህ፣ no no no፣ እኔ ምንም ዓላማ የለኝም። ኧረ በጌታ ይሁንብህ።
ይምጣ፣ እኔ ነኝ የማወራው። ሌላ ፈርዘራት እሱ ቤት ምናምን
እግዚአብሔርን ምንም የለኝም። ግን በአሁንም እነግርህ
እሱ ቤት አትበይ ጥሪው። ይኸው ይሄ የሲሳይ ፕሮቴስታንት ቤት ነው። በደቂቃ ያውራ ከኛ ጋር
message አይደል እንዴ block የምታደርጉን?
በደቂቃ ያውራ። ይኸው አሁን ሲሳይ ቤት ማንም አረገው ልጅ ጥሪው
አይደለም ኤርሚ፣ እኔ መልሳለኝ ለእናንተ ግን ትቆልካላችሁ።
ሂጂ ጥሪው፣ ጥሪው አሁን እዚህ ጋር ጥሪው።
አንተ ሰሙ ሲጀ
ጥሪው አይደለም ምንም የለሽ እንትንሽን ዘርተሽ ረጭተሽ ምናምን አትሄጂም።
ኡ ነው የምትለው።
ጥሪው
እግዚአብሔርን እስቲ
ሁለታችሁ
በጣም ጨዋ ኦርቶዶክሶች አሉ። አንተ ብቻ ነህ።
እንትን የማትል ከሆነ mute አድርጋት። ማጠራው ከሆነ
አያረገኝም። ምን አገባ? በቤታችን ገባው እንጂ ቤት አልመጣውም።
Okay፣ ሁለታችሁ mute አድርጉት። አንዴ ቆይ፣ ሁለታችሁ
በቃ እሺ፣ እኔ ልወጣ ነው already። እኔ ልቀመጥ አልመጣሁም።
ከቻለ
በቂ መልስ አለ ኤርሚ ጋር ነው።
ካለ ይምጣ፣ ካለ ይምጣ።
እንዴ አንተ ለምን አትመጣም? ቢኒያም ና፣ እኔ አስገባሃለሁ። ና ኤርሚ።
ይኸው ነግሬሃለሁ እኮ ይኸውልህ moderator ጭምር ናት እሱ ቤት moderator።
ነው።
ይኸው ነግሬሃለሁ።
እግዚአብሔር ተው፣ ይኸውልህ
ቆይ ስንት ነበር የተከፈለሽ ባለፈው?
ሲሳይ
አይ ባለፈው ስንት ነው የከፈለሽ?
እንስማው፣ ሰሙን እንስማው። ምን ተከፈለ? ቆይ በጌታ
አዎ ባለፈው ስንት ነበር የከፈለሽ?
ማን?
ኧረ በፍፁም
አንቺ ለአንቺ ብር ስንት ነበር የከፈለሽ?
አይ አናንማ እንደዛ አትበላት።
ራሴ
ሲስ እየሰደበችን እኮ ነው። ተሳደቢ ተብላ ተልካ እየተሳደበች እኮ ነው እንዴ።
እንደዚህ በምትላት ልክ አይደለች።
ቆይ ቆይ አይደለም፣ ቆይ በምንላት ልክ እሺ፣ አንተ እኛ ስለምናውቃት ነው። ሲስ ምናልባት ከአንተ ጋር እንደዛ ላይሆን ይችላል። ግን አናን ለምንድን ነበር እሱ ቤት እየገባን mute ና block የምታደርገው? እሱ ሲጀመር የተሳደበ ነው የሚያስወጣው። ለምንድን ነው?
እኔ mute ላድርግለትና no እኔ mute ላድርግለት።
አሁን ለምን አጥሪውም? ንቀት ነው። የሲሳይም ቤት ንቀት ነው። እዚህ ጋር ያለውን ሰው ንቀት ነው። ለምንድን ነው የማጠሪው?
እህት ሀና
ንቀት ነው ወይ? አሁን ሲሳይን ንቀሽው ነው አናን እናንተ እዛ ቤት
እግዚአብሔር ተው፣ ሲሳይን ተው፣ ይኸው ሲሳይ ሲሳይ
ለምንድን ነው የምንተው? እኛ ባለጌ ቤት አንሄድም።
እግዚአብሔር ምስክሬ ነው።
ጨዋ ቤት ይምጣ።
አንድ መልስ የላችሁም። አንድ መልስ ምንም መልስ ግራ
ጥሪው፣ እሺ ጥሪው።
ቢኒያም ይኸው ፓስተር ቢኒያም ይዞት ነው ቤታችሁ ቁጭ ያለው።
ጥሪው።
shame ይዞት ሀቁን ልንገራችሁ አይደል?
ኧረ ጥሪው ነይ። ተቀጣሪ ተሳዳቢ።
ምንም አታውቅም።
በነገራችን ላይ ተቀጣሪ ተሳዳቢ ናት።
እግዚአብሔር ምንም አታውቅም። ሰሙ ባልሆነ ሌላውን
ተቀጣሪ ተሳዳቢ ይልሃል። ስንት ነው የከፈለሽ? አይ ሰሞኑን ነው ደሞዝ የገባላት።
ክርስቶስ ነው በደሙ የከፈለልኝ።
ሰሙ
ክርስቶስ ነው የከፈለልኝ እኔ።
አይደለም በጣም No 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 አይደለም። እኔ በጣም
ለምንም መልስ የላችሁ። ሲጀመር ይኸውልህ ወረቀት ላይ የሚሰግድ ሰው ለምንም መልስ የለውም።
አይደለም አይደለም፣ እንደዛ አትበይ። ቆይ
እንዲህ አይነት ባለጌ ነው ያስገባው። አየህ ሲስ እቺ ባለጌ ናት።
አይደለም no no እንደዛ አትበይ። አይደለም አይ እንደዛ አትበይ።
እውነቱን ልግለጥ፣ እውነቱን ልግለጥ ሲስ
ስለምናውቃት እኮ ነው። አንተ አታውቃትም፣ ግን እኛ እናውቃታለን። በጣም ባለጌ ሴት እንደሆነች እንዲህ ነው እየተሳደበች የምትሄደው።
በጨዋነት ነው። አንዴ
mute አድርጉልኝ። እሺ ሲስ ጠርተኸኛል።
አድርጉትና mute አድርጉ፣ ማንም እንዳያወርዳት። አናን የድጋሚ አስገባሻለሁ።
ይኸውልህ ሲሲ
ሲስ ዴቭ ያነሳው ነገር ስላለ ይኸውልህ ምናልባት ተጭበርብሮ እንዳይቀር በአጭሩ ለዴቭ
እኔ እርሱን እኮ ነው ፓስተር ቢኒ፣ ይኸውልህ ቢኒ አሁን አንድ አንድ ሚዲያ ላይ የተለቀቀ ቪዲዮ አለ እና በዛ ቪዲዮ ላይ በግዕዝ ጭምር ኦርቶዶክሳውያን አይሁድን ይሳደባሉ አለ።
ያ ወደ እርሱ ዴቭ ያነሳው ስላለ
ስለዚህ ለዚህ ደግሞ ምላሽ እፈልጋለሁ አለ ወንድማችን።
እሺ በአጭር አማርኛ ልንገርህ፣ ከፍ አድርገኝና እንናገር።
እፈልጋለሁ ስላለ
ሲሳይ ሲሳይ እኔ ተሳዳቢ ነኝ?
ከፍ ይዘሽው ነይ ከፈለግሽ።
እኔ መሰክራለሁ።
ከፈለግሽ ይዘሽው ነይ።
በእናትህ ቆይ ቆይ፣ እኔ በየቦታ ተሳዳቢ ናት የሚለው እኔ ተሳዳቢ ነኝ። እችን ብቻ clear አድርግልኝ።
ከእኔ በተሻለ በጣም ተዋሴና ሰሙ።
በእግዚአብሔር እናንተ በሀሳብ አለመስማማት ስድብ ነው።
ሀና አምጪ።
ቢኒያም please።
ጀግና ከሆንሽ ጀግና ከሆንሽ
ቢኒያም አልሳደብም። እግዚአብሔርን ያልሳደብም ይበላችሁ አልሳደብም።
ዶክተር ዳንኤል ቤት ቀርቦ እኮ ምንም እውቀት እንደሌለው ስለ ኦርቶዶክስ አሳይተውናል።
እሱን ተወው ቢኒያም።
አምጪው። አንቺ አሁን ጀግና ከሆንሽ
ጥግ ድረስ መልሳለሁ። ይኸው እግዚአብሔር እያው እግዚአብሔር ምስክሬ ነው። ጥግ ድረስ መልሳለሁ።
Husband ሽን አምጪው።
ቢኒያም በጥያቄ መልስ አልጠፋብህም ወይ ቢኒያም?
Spiritual husband ሽን አምጪው። Spiritual
ቆይ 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 ቢኒያም ቆይ
እንደዛ አይባልም።
በማስረጃ ነው የምናገረው።
ቆይ ቆይ
በማስረጃ ነው የምናገረው። በማስረጃ።
እንደዛ አይባልም።
በቂ ማስረጃ አለ። እኔ ተው ቢኒያም ተው እባክህ።
አናኒ
እኔ ይኸውልህ በደንብ
አናኒ ስለሞትሽ ነው የማወራው።
ይኸውልህ
አይደለም አንዴ ፓስተር ቢኒ ቆይ።
በማስረጃ ነው የምናገረው።
ኧረ ፓስተር አትበል።
Spiritual husband ነው ቀለሜ። በመናፍስት ይዟቸው የሚነዳቸው spiritual በማስረጃ ነው የምነግርህ።
አይደለም አይ ማለት
አንድ ጥያቄ ልጠይቅህ። ገላዬን አጠበኝ፣ ገላዬን ሲያጥበኝ ኤርሚ፣ ገላዬን ሲያጥበኝ በአደባባይ እኮ የሚመሰክሩ ናቸው እነዚህ።
ቆይ ቆይ ቆይ፣ የተነሳው ጥያቄ ላይ መልስ ካለ ብቻ ነው።
ወደ ጥያቄው ልምጣ።
ቆይ ቆይ
ወደ ጥያቄው ልምጣ።
ቤቱ በተከፈተው በተነሳው ጥያቄ ላይ ብቻ ካለው እንጂ እኛ ሀሜት ለመስማት
መጽሐፍ ቅዱስ አንዴ ይሄ መጽሐፍ ቅዱስ እናንብበው፣ እናንብበው።
ምን ይመለከታል?
አንዴ mute አድርጉት፣ mute አድርጉት።
ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳኔ ይህ ነው ካለ በኋላ በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በጥምረቱ አይጸጸትምና በመጥራቱ አይጸጸትምና ይላል። እንግዲህ እዚህ በወንጌል በኩል ስለ እናንተ ጠላቶች ናቸው እያለ ቅዱስ ጳውሎስ ይጽፋል። እስራኤላውያንን በስም ይሄ ሰውዬ ቅዱስ ጳውሎስ እስራኤል ጠላት ናት እያለ ይጽፋል ብሎ ለነገሩ መጽሐፍ ቅዱስ አንብቦ አያውቅም። ያው መጽሐፍ ቅዱስ ይናገራል። ሙሉ የዕብራውያንን መልእክት ይሄ ሰውዬ አንብቦ ቢያውቅ ኖሮ ይህንን ይዞ አይመጣም ነበር። አንድ አንብቡ ሙሉ የዕብራውያንን መጽሐፍ ከፈለጋችሁም ይኸው ትርጓሜውን ማየት መመልከት ትችላላችሁ። የዕብራውያን መልእክት ለምንድን ነው የተጻፈው? ለምንድን ነው የተጻፈው? የሚያውቅ ሰው አለ? ሙሉ ዕብራውያን ላይ እስራኤልን እየኮነነ ነው ሲጽፍ የነበረው ቅዱስ ጳውሎስ እስራኤላውያንን። ይኸው እንግዲህ ሐናን የምትባል ሴት ውሸታም ትላለች። ይኸው እነሱ ጋር እሷ ጋር ያለው መጽሐፍ ቅዱስ ይኸው እዩ። በወንጌል በኩል ስለ እናንተ ጠላቶች ናቸው፣ ጠላቶች ናቸው እያለ እኮ ነው ቅዱስ ጳውሎስ። በምን? በወንጌል በኩል።
አይደለም። እኔ እኮ የምልህ ይኸውልህ፣ no no no፣ ሰሙ ልመለስ፣ ወደ topic ኡ ልመለስ።
ይቅርታ እንዴ ሰሙ፣ ያነበብከው ክፍል ዕብራውያን አይደለም።
እሺ ፓስተር
እሱ አሁን በወንጌል ጠላቶች ናቸው የሚለው ሮሜ ላይ።
ይቅርታ።
አሁን ይኸውልህ ይሄ ማለት የኦርቶዶክስን ስም ማጥፋት ነው።
ሮሜ ላይ ነው። ይቅርታ፣ ሮሜ 11 ነው። ይቅርታ፣ ሮሜ 11፣ ይቅርታ፣ በጣም ይቅርታ አድርጉኝ። እንትን እያለ ስለ ዕብራውያን እያነበበ ስለነበረ ነው። ሮሜ 11 ከቁጥር 5 ጀምሮ ሮሜ።
እኔ ጣልቃ ልግባ። ቴዎስ አንዴ ቴዎስና ኤክሶ በጣም አቆይቻችኋለሁ፣ እድል እሰጣለሁ።
No sis፣ የምለው ገብቶሃል። ይኸውልህ የእኛ ካልኑ በኋላ ሰሙ ያንተ ማብራሪያ ከኛ በኋላ ሲቀጥል more meaningful ይሆናል። ቀድመ እየሰጠኸው ስለሆነ
በቃ ቀጥል። እሺ ቴዎሲስ።
አንተ ልክ እኔ እንትኑን ከጨረስኩት በኋላ አንተ ትለዋለህ። Like ይሄ ምንም የሚደበቅ ነገር ስላልሆነ እኛ አንተ ምን ታደርገዋለህ? ከዛ በኋላ ያለውን ትርጓሜውን እየሰጠ ትሄዳለህ። ግን እኔ ዴቭም ደጋግሞ እየጠየቀ ስለሆነ ዴቭን ደግሞ I respect him፣ በደንብ የሚያነብ ሰው ነው። ሲስም ደግሞ ደንብ መሀል ላይ ሆኖ ሰዎችን እያስማማ የሚሄድ ሰው ነው። So I respect him። So ምንድን ነው መሰላችሁ፣ የመጀመሪያው ስድብ አይደለም guys። እስራኤላውያንን፣ አይሁዳውያንን፣ ዕብራውያንን ቤተክርስቲያናችን ውስጥ ባለ መጽሐፍ ውስጥ፣ በአገልግሎት ውስጥ፣ በዝማሬ ውስጥ፣ በሰዓታቱ በማህሌት ውስጥ ወይ በስርዓተ ቅዳሴ ውስጥ የሚሳደብ የለም።
የመጀመሪያው Wrong ነው።
እሱን ነው የምንፈልገው።
ሁለተኛው ነገር ደግሞ ምንድነው? ኢትዮጵያውያን ከእስራኤላውያን ጋር ያላቸውን ቁርኝነት፣ ከአይሁዳውያን ጋር ያላቸውን ቁርኝነት ማየት ነው። ለምሳሌ እኛ ስርዓተ ቅዳሴያችንን የምናከናውንበት መንገድ፣ የምንለብሳቸው ልብሰ ተክህኖ፣ አብዛኛው ነገር ቀድሞውኑ ከአይሁድ ባህል የመጣ ነው፣ ከኦሪት የመጣ ነው። የምንይዘው ጥላው፣ ድባቡ፣ ካህናቱ ዲያቆናቱ የሚለብሰው መብለጭለጩ everything ከአይሁዳውያን የመጣ ነው። So ከአይሁዳውያን ጋር ያለ አይደለም። ግን ከየት አመጣው ነው። አሁን ይህንን ከየት አነበበው ካል ያ exist እሱ እንዳነበበው ይላል። እውነት ለመናገር ግን የሚለው እሱ በሰጠው ትርጓሜ አይደለም። የመጀመሪያዋን እንደው መርገፏ እኔ የመጀመሪያዋን ብቻ በዜማ ልበልላችሁና ከዛ በኋላ ያለውን በንባብ እሄዳለሁ። ይህን የምንለው ለመድኃኔዓለም ጊዜ ወይም ደግሞ በእንተ ስቅለቱ፣ የስቅለት ጊዜ ስቅለቱን ሕማሙን ባሰብን ጊዜ የሚባል ነው። እና እሴብሕ ጸጋከ፣ ይቅርታ ለድምፄ። እሴብሕ ጸጋከ ኦ ወልድ ዋሕድ መዓልተ ወሌሊተ እያለ ይቀጥላል። ምንድነው? እሴብሕ ጸጋከ ኦ ወልድ ዋሕድ መዓልተ ወሌሊት ንፌኑ አኮቴተ በእንተ ፍቅረ ሰብእ፣ በእንተ ፍቅረ ሰብእ በአውደ ጲላጦስ ይላል። በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ ሲጀምር የሚጀምረው እንደዛ ነው። ኤርሚያስ ቆርጦ ነው ያወጣው። ማለት እንዳልኩት ቤተክርስቲያኒቷን ማነወር ማጸየፍ አይደል እንትናቸው አላማቸው። ብዙ ጊዜ ሰው ቤተክርስቲያኒቷ ማትለውን ያላለችውን ነው የሚለው። ምንድነው? እሴብሕ ጸጋከ ኦ ወልድ ዋሕድ መዓልት፣ ኦ ወልድ ዋሕድ መዓልተ ወሌሊት ንፌኑ አኮቴተ በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ የሚለው ከላይ ቆርጦ ያነሳው ጅማሮ ነው። የመጀመሪያው ከላይ ያለው ምን ማለት ነው? ተቀዳሚና ተከታይ የሌለው የሕያው የእግዚአብሔር ልጅ የሆንክ፣ የባህሪ ስጦታ የሆንክ ሆይ እናመሰግናለን። ስለ ሰው ፍቅር ወይም ደግሞ ስለ ሰው ላለ ፍቅር በጲላጦስ አደባባይ ሞተሃልና ይህንንም መዓልተ ወሌሊት የሚለውን በቀንም በሌሊትም እናመሰግናለን፣ እናነሳዋለን ያን ሕማምህን ብሎ ነው የሚጀምረው። ሲቀጥል ምን ይላል? ወደ እሱ ጋር ልውረድና ረዘም ስለሚል ዘምድር ዘመሰረተ ወሳረረ ሰማያት ከመ ገብረ ተትሕትና ወተዐገሠ ቅንዋተ መስቀል ይላል። ያንን ምንድነው? የጽንዋተ መስቀሉን፣ ሞቱን፣ ሕማሙን ሁሉ በመስቀል ላይ ሆኖ ታገሰ ክርስቶስ። ይሄ በጲላጦስ አደባባይ ላይ፣ ይሄ ሁሉ በአንድ መስመር ላይ ያለ ነው። በነገራችን ላይ I think I should share the screen እና it's better ከራሴ እያነበብኩ እንዳልሆነ።
ከፍ አድርገው ሲስ።
እሺ። Okay፣ share አድርጉለት እንጂ መምጣት ከቻላችሁ መልስ አለው ለምትሉ ሰዎች ለወንድማችን ኤርሚያስ share ብታደርጉለት ካለ ቢመጣና ቢመልስ። Anyway እኔም ጋር ባይሆንም ሌላም ቦታ ላይ ከኦርቶዶክሲያን ጋር በጨዋነት ጥያቄያቸውን ቢመልስላቸው ደስ ይለኛል።
የት ነበርሽ ጋር ቀጠሮ እና ይጨርሱና እሱ እዛ ስለሚመጣ ከዚህ ደግሞ በሞጋች ሀሳብ ያላቸው ሰዎች እዛ ሄደው
ወንድማችን ምን አለ መሰለ፣ moderator እሱ ያለበት ቤት ማንም ኦርቶዶክስ ገብቶ አያወራም።
እዛ ቤት የለውም moderator።
አዎ በቃ ንገሯት፣ የት ነበርሽ ንገሯት። ከዚያም moderator ኡን ከሱ ላይ ታንሳ፣ ኦርቶዶክሳን በነፃነት ገብተን ማውራት እንችላለን። ካልፈራ
መልሱ እኮ ለእኛ ነው። መልሱን እኮ እሱ ሳይሆን እኛ ነን የምንፈልገው።
ያ ዴቭ ጀመርኳት ይሄ
ስለዚህ ሚስ ባርቡና አላደረገን እናያለን።
ያው በደንብ ቆርጦ እንዳወጣው ተመልከት ወንድማችን።
ምንድነው ይኸውልህ ይሄ የሚጀምረው ይሄ ሰዓታቱን አንደኛ ይሄኛው ነገር okay ሲስ አንዴ ቆይ ይቅርታ፣ ለሁለት ነገር ይጠቅመናል።
አታርጓት አናንም mute አታርጓት።
ይሄንን by the way እኛ ብዙ ጊዜ የኦርቶዶክስ ቤተክርስቲያንን በምንድን ነው በስርዓተ ማህሌቷ፣ በሰዓታቱ፣ በቅዳሴ ሁሉ ክርስቶስን አታነሳም፣ ኢየሱስን አታነሳም፣ አታመሰግንም፣ አምልኮቶቿ ሁሉ ለፍጡራን ነው የሚል ነው። ስለዚህ ራሱ ባነሳው የመጀመሪያው ነገር backfire አድርጎበት የሚሄደው እሴብሕ ጸጋከ ለክርስቶስ ነው። በነገራችን ላይ እንዳለ ሰዓታቱ ህማሙን ነው የሚያነሳው፣ ሞቱን ነው የሚያነሳው። በሚያሳዝን ዜማ በአራራይ ብዙ ጊዜ የምንሄደው ወይ ደግሞ በደብረ አባይ፣ ይሄኛውን የምንለው በደብረ አባይ ዜማ ነውና ለክርስቶስ ሕማሙን፣ ሞቱን፣ ስቅለቱን የዕለተ ዓርቡ ነው የሚታወስበት። By the way እችኛዋ እሴብሕ ጸጋከን ሁል ጊዜ ስንል ይሄ ነው። ቅድም የጀመርኩላችሁ ይሄ ነው። እሴብሕ ጸጋከ ኦ ወልድ ዋህድ መዓልት ወሌሊት ንፌኑ አኮቴተ በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ። እሴብሕ ጸጋከ ማለት እናወድሳለን፣ ስምህን እናነሳለን ዕለት ዕለት መዓልት ወሌሊት በአኮቴት። ለምን? በእንተ ፍቅረ ሰብእ፣ በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ፣ በጲላጦስ አደባባይ ላይ ስለሞትክልን ሌሊትም ቀንም እናነሳለን ይልና ይቀጥላል። በዚህ ውስጥ ለምሳሌ እዚህ ጋር ምን ይላል? ወታገሰ ቅንዋተ መስቀል ይልና ወጽናት በእንተ ጻዕረረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ይልና እያለ ይቀድሳል፣ ይቀጥላል። በጲላጦስ አደባባይ ላይ በመስቀል ላይ ያየውን፣ በቅንዋተ መስቀል ላይ ያየውን ሞቱን፣ ሕማሙን ሁሉ ያሳያል። እዚህ ጋር እርቃኑን ሆኖ በእርቃኑን እንዳሰቃዩት፣ እንደሰደቡት ይገልጽና ኤርሚያስ ያነሳት point ላይ እንሂድ። ይሄን ሁሉ ቆርጦ መጥቶ ነው እንግዲህ፣ imagine guys፣ ለሌላም ጊዜ ጣኒዮስ ብሎ ነው የጀመረው አይደለም sis? ጣኒዮስ ብሎ አይደል የጀመረው? ይኸውልህ ጣኒዮስ።
ጣኒዮስ ገብራ።
እሴብሕ ጸጋ ይኸውልህ።
ዴቭ ይኸውልህ። ጣኒዮስ።
ይኸውልህ ከዚህ ነው ቆርጦ ያመጣው። ለኢየሱስ ክርስቶስ የምንሰጠውን ከምስጋና ባህል ቆርጧት specifically ይችን sentence። ብዙ ጊዜ የሚያደርጉት ይሄንን ነው ፕሮቴስታንቶች። I don't know why ቤተክርስቲያኒቷን ከወቀሷት ሙሉ እሴብሕ ጸጋከ እኮ ይሄ ነው ብለው መውቀስ ይችላሉ። ግን መውቀስ ስለማይችሉ
ፕሮቴስታንቶች ወንድም፣ አይ ፕሮቴስታንቶች ሳይሆን አንዳንድ ግለሰቦች በል፣ ፕሮቴስታንቶች እንደ ብዙም እንደዛ ያው ግለሰቦች እንደዛ። አዎ፣ thank you።
ይቅርታ ይቅርታ፣ አንዳንድ ግለሰቦች በሚለው ያስኬደናል። እሺ sorry። So ጣኒዮስ ከሚለው ነው የሄደው። ከሌሊት ይኸው ከዚህ ጋር ሲጀምር የሚገርም ምን ይላል መሰለ? ከላይ ከሚጀምረው ላይ ምን ይላል መሰለ? ዲበ ዕፀ በምክረ ቀያፋ ወሐና ይላል። በቀያፋና በሐና ምክር። ከላይ እንግዲህ የምናውቀው ነው ወንጌል ላይ የሊቀ ካህናቱን የሐናና ቀያፋን አይደል? አይደለም? በወንጌል ላይ የምናውቃቸው ነው። ምክረ አይሁድ፣ ምክረ እዚህ የሊቃነ ካህናቱ በክርስቶስ ላይ አንድ ላይ ያደሙበትን፣ የተመካከሩበትን፣ ቀድሞ ገና በሚያስተምርበት ጊዜ ጀምሮ ይፈትኑት የነበረውን ጊዜ ሁሉ። So እዚህ ይመጣና ይኸውልህ ጣኒዮስ እሱ የጀመረው እዚህ ጋር ነው። እኪት ጣኒዮስ ገብረ ላዕለ ዕብራዊ ሐሰረ ባሕቲቱ ግብርናቶ ኢትዘከረ ዕብራዊ ርጉም ዲበ ፈጣሪሁ ተዐየረ ይላል። ተዐየረ ማለት ተሳደበ ማለት ነው። እያወራ ያለው ዕብራውያን አይደለም። በነገራችን ዕብራዊ ነው፣ ግለሰብ ነው። ዕብራዊ፣ ዕብራውያን አይደለም። እኛ በግዕዙም ስለ እስራኤላውያን እንላለን። ዕብራዊ ነው። ዕብራዊ ርጉም ዲበ ፈጣሪሁ ተዐየረ ይላል። ተሳደበ ነው የሚለው። ማኅበራነ አይሁድ ተመድበሉ ለሰቂል አምላክ ተማህሉ ተማማሉ ለመስቀል፣ ክርስቶስን ለመስቀል እነዛ ሊቀ ካህናት ከላይ የጠቀስኳቸው ሐናና ቀያፋ ተማከሩ፣ ተማማሉ። ዕብራዊ ደግሞ ክርስቶስን ተሳደበ፣ ተዐየረ ማለት ተሳደበ ማለት ነው። ስለዚህ ከዛ እዚህ ጋር እያለ የሚቀጥለው ይኸውልህ ክቡር ንጉሥ ሰቀሉ ደሙ ላዕሌነ፣ ንጉሱን ክቡር የሆነውን ንጉስ ሰቀሉና ተማማሉ። አስቀድሞ ተማማሉ እንደሚሰቅሉት፣ ቀጥሎም ደግሞ ከሰቀሉት በኋላ ደሙ ሁሉ በእኛ ላይ ይሁን አሉ እያለ ይቀጥላል። ይሄ እሴብሕ ጸጋከ ነው። ሙሉ እያነሳ ያለው point እዚህ ጋር አይሁዳውያንን ዕብራውያንን የሚሰድብ ሳይሆን ልክ ወንጌል ላይ ያለውን የክርስቶስን የዓርቡን ስነ ስቅለቱን የሚዘክር ነው። ቅድም ብየዋለሁ። እሴብሕ ጸጋከ ኦ ወልድ ዋህድ መዓልተ ወሌሊት ንፌኑ አኮቴተ በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ ነው። ቀዳሚ ተከታይ የሌለ አምላካችን ጌታችን ወልድ ዋህድ የሆንክ የእግዚአብሔር የባህሪ ልጅ በጲላጦስ አደባባይ ስለኛ ስትል ተሰቀልክ፣ ሞትክ። ይህንንም ደግሞ እንዳለን መዓልትም በሌሊትም ምስጋና እናቀርብልሃለን። ይህን ጽሑፍ ያዘጋጁት፣ ይህንን ያዘጋጁልን ጸሎቱን አባ ጊዮርጊስ ዘጋስጫ ናቸው። ይህንን ለመድኃኔዓለም የምንለው ነው እሴብሕ ጸጋከ ወይም ደግሞ ለመስቀልም ለክርስቶስ ይሄ በተለይ ለጌታችን በዓላት ጊዜ የምንላቸው ነው ከሰዓታት በኋላ። ስለዚህ አንድም ቦታ ላይ አይሁዳውያንን ዕብራውያንን የሚሳደብ ነገር የለም። ከዛ ባለፈ ደግሞ ምናልባት ዴቭ አላየኸው ይሆናል። እዚህ ጋር ምን ይላል? በሐቅለ ሲና ሰቀልዎ ዲበ ዕፅ በምክረ ቀያፋ ወሐና። በሐናና በቀያፋ በሊቃነ ካህናት በአይሁዳውያን ሊቃነ ካህናት ምክር ተሰቀለ፣ ሞተ እያለ ነው የሚቀጥለው። እዚህ ጋርም ቅድም ያነሳችሁት ይሄ ነው። ኢተዘከረ ዕብራዊ ርጉም ዲበ ፈጣሪሁ ተዐየረ። ዕብራዊው ግለሰብ ነው። ዕብራዊው ፈጣሪሁ ተአየረ፣ ተሳደበ፣ ተራገመ። ቀጥሎ ደግሞ ይላል እዚህ ጋር ማህበረ ካህናቱ ከላይ ያሉት ሊቃነ ካህናት ደግሞ ምንድን ነው? ተመድበሉ ለሰቂሉ አምላክ ተማህሉ ክቡረ ንጉሥ ሰቀሉ ደሙ ላዕሌነ ይላል፣ ለውሉድነ ይቤሉ ይላል። ከሰቀሉት በኋላ ደግሞ የሐናና ቀያፋ ምክረ አይሁድ የነበሩት የመከሩት ሁሉ ምን አደረጉ? ከሰቀሉ እንዲሰቀል ተማማሉ። ከተማማሉም በኋላ አሰቀሉት። ካሰቀሉትም በኋላ ደሙ በልጅ ልጆቻችን ላይ ይሁን አሉ። ስለዚህ እዚህ ጋር አንድም ቦታ ላይ አይሁዳውያን እስራኤላውያን የሚሳደብ አይደለም። ሲጨርስም በነገራችን ላይ እንዲሁ ነው እያለ ነው የሚሄደው፣ ስለ ክርስቶስ እያለ ነው። በዚህ አጋጣሚ ማንሳት የምፈልገው ለኦርቶዶክሳውያንም ለሌሎችም የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ስቅለቱን፣ ሕማሙን እንዲሁም ደግሞ በምድራችን ላይ ሁሉ ነግሮን ሄደው ወንጌሉን ሁሉ የምሰብክበት ቤተክርስቲያኒቷ አንዱ ይሄ ነው። ነገ ከነገ ወዲያ መልካ ኢየሱስ ይነሳል። መልካ ኢየሱስም ደግሞ ሲነሳ እንደዚሁ እንቀጥላለን። Anyways ግን ሌላ ጥያቄ ካለን መቀጠል እንችላለን። ምንም አይነት ስድብም ሆነ ሌላ ነገር የለውም።
እኔ personally ባየሁት ነገር ምንም ተቆርጦ የወጣ ሀሳብ እንጂ እ
አስገባት ሲስ። የቲን አስገባት።
የቲ ላስገባት፣ ላኪልኝ የቲ። እሺ ቢኒ ቀጥል። የቲ ላኪልኝ።
ቃለ ሕይወት ያሰማልን። አንድ ነገር ብቻ ልናገርና ከትልቅ አክብሮት ጋር ልውጣ በሰላም ማለት ነው። እና ስለጋበዝከኝ በጣም አመሰግናለሁ ሲስ። እንግዲህ ከዚህ በፊትም ኢትዮጵያውያንን ኦርቶዶክስ ሰድብ ነበር ብሎ ባነሳው ነገር ወንድማችን ዲያቆን ዘማርያም ግልጽ የሆነ መልስ ሰጠ። በእውነት ለመናገር ፕሮቴስታንቶች እንደናንተ አይነት ሰዎች፣ እኔም እንግዲህ የዛሬ 4 ዓመት እና 5 ዓመት እድሜ ለነሱ እቺ ቅድስት ቤተክርስቲያንን እነሱ ሲሳደቡ እንደዚህ ደግሞ ኦርቶዶክሳውያን ቀርበው እኔ ጋር ሲያስተምሩ እውነቱ እየገባኝ ነው back to the origin ብዬ ወደ ልጅነቴን የተመለስኩት ማለት ነው። በግልጽ አማርኛ የምናገረው አሁንም ወንድሞቻችን እንዲህ ከተናገሩ በኋላ የቤተክርስቲያኒቱን ትክክለኛ ትምህርት ካሳዩ በኋላ በእውነት ለመናገር ቀለም ወርቅን ውሸታም ነህ፣ ሐሰተኛ ነህ የሚለው ሰው አለ ወይ? ገብቷል። ልክ አሁን ከዚህ በፊትም ከኔ ጋር ዶክተር ዳንኤል ቤት እንደምታውቀው ሰዓት ተይዞልን ስግደት ለሌላ የአምልኮ ስግደት ትሰጣለች ብሎ የአምልኮ ስግደት የምትሰጥ ከሆነ በማስረጃ ተብለን ተወያየን። መጨረሻ መልስ የለውም። ማንም ግን ፕሮቴስታንት ወጥቶ ቀለም ወርቅ ስህተት ነው የሚያወራው ልክ አይደለም ብሎ የተቃወመ ሰው የለም። በመጨረሻ አንድ ነገር ልናገር። አሁን ሰሞኑን ከእስራኤል ጋር ነው ደግሞ ኦርቶዶክስን ለማጣላት የሚፈልገው ቀለም ወርቅ። ለምን ብትሉ አሁን እዛ እንግዲህ እስራኤልን ካያችሁ በግልጽ በእስራኤል ቤተክርስቲያን ባላት ይዞታ ላይ ከግብፅ ጋር ግጭት አለ። ግጭት አለ። በሼህ ሱልጣን በሚባለው ቦታ ላይ ግጭት አለ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸው ስላሉ ነው እየተናገርኩ ያለሁት ማለት ነው። ደግሞ ብዙዎች መስክረውልኛል፣ በእውነት የምነግራችሁ ማለት ነው። ከዛ ግን መጨረሻ ላይ ይህን ጥያቄ ደግሞ አንተ ይዘህልኝ
የራሳቸውን ገላቱ የሰው ገላ ምን አሳጠባቸው?
ራሳቸው ናቸው ከለ ኤርሚ ገላዬን እያጠበኝ እያሉ ሲመሰክሩ የነበረው ማስረጃ አለን። በነገራችን እንዴት የሆነ ሰውዬ የሆነ ሴትን ገላ ያጥባል? ገባ በህልም አየው በራእይ ድንኳን ውስጥ ቁጭ ብለን ነጭ ድንኳን ውስጥ ምናምን የኮቪድ ጊዜ አሁን በደንብ እንድትሰማኝ የምፈልገው በደንብ አሁን ሲሲዬ እዚህ ጋር እንድትሰማኝ የምፈልገው አሁን ቀለሙ ወርቅ እስራኤልን ከኦርቶዶክስ ጋር ለማጣላት የሄደበት መንገድ ምንጭ እንድትይዙልኝ እፈልጋለሁ።
ገላ መተጣጠብ
እኔ ከትልቅ አክብሮት ጋር ነው የምናገረው። አሁን ሰሞኑን እንግዲህ ለዚህ ሁሉ ነገር ደግሞ ይሄን ነገር እያቦካች ያለችው ዕብራዊት ነች። ስለ እኔ ዕብራዊትን በግልጽ አናግሬያታለሁ። እስራኤላዊ ነኝ የምትለው መጨረሻ ላይ ግን ባሏ ምናሴ ይባላል። ባሏ ገላ ቆይ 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 ቆይ፣ እኔ በማስረጃ ነው የምናገረው።
አንድ ጊዜ ይቅርታ፣ አይደለም። ቆይ ቢኒ ይኸውልህ፣ አንደኛ እኔ እናንተ እንተዋወቃለን። Last time ቦሌምስ ነው የተገናኘ ነው ካስታወስክ፣ የ10 ዓመት anniversary ሲከበር ተገናኝተናል። እህቴ ናት። ቦሌምስ ውስጥ ተገናኝተናል አይደል?
የት?
ቦሌም ሴት ነው።
በምን?
ስለማልፈልግ ነው።
በምን?
ዴቫ ወደ እንትኑ ብንመለስ አይቻልም? ዴቫ።
አዎ፣ አይ የምነግረው ነገር ምን መሰለህ አይደል፣ wrongly ስሟን mention ማድረግ የለበትም።
ማንን?
ማንን?
ዕብራዊት።
ዕብራዊት ከኔ ጋር ተገናኝታለች። ዕብራዊት ከኔ ጋር ተገናኝታለች።
እኔ እናንተ ተገናኝተናል ነው እያልክ ያለው።
ቆይ እኔ ደግሞ ዋሽቼ ከሆነ ዕብራዊት ባሏን ገላ የሚስቱን የባሏን እህት ገላ ከእስራኤል እንዳልወጣች ማድረግ እችላለሁ።
ውሸት ነው። አይ ቆይ ቆይ፣ አይ ይሄ ውሸት ነው።
አሁንም እስራኤልና ኦርቶዶክስ ለማጣላት እዛ ያለውን ነገር ለመያዝ እህቱም ከሆነች
አንተም እኮ ብዙ foul አለ።
ይኸውልህ ምናሴ አልነበረም ባሏ፣ ምናሴ አልነበረም ባሏ።
ለስቱዲዮ ብለህ እኮ ቀፍለኛል አይደለም? ለማኝ እኮ ነህ። እኔ እነግርሃለሁ። አንተ
ኧረ አይደለሁም፣ አይደለሁም። እስኪ በቪዲዮ ተገለጥ፣ እስኪ በቪዲዮ ተገለጥ።
ሁለት ካሜራማን አምጥተህ ገንዘብ አዋጡልኝ አላልኩም?
አላልኩም፣ አላልኩም፣ አላልኩም።
ከነ ማስረጃ እመጣልሃለሁ። አሁን ይኸውልህ የሰው
የአንተ ምናሴን ገላ አስገድላ የባሏን እህት 400
ጓዳ ጎድጓዳ ደግሞ አንድ ጋር አንተ ስቱዲዮ ቤት ውስጥ ከፍተህ የገዛ ሳሎንን ስቱዲዮ አይደል ያዋጡልኝ ስትል የነበረው?
42 ጊዜ አላልኩም፣ አላልኩም
ስትል ነበረ። እኔ አላውቅም እንዴ ዩቲዩብ follow አድርጉ።
የዕብራዊት ባል ምናሴ ይባላል። ምናሴ ተገሎ ነው እስራኤል የተገኘው። ከዛ በኋላ 400,000 ዶላር ባንኩ ላይ ተገኝቶ ነበር። አሁንም
አትቅለል፣ አትቅለል።
ከዛ 42 ጊዜ በጩቤ አስጨቅጭቃ
ይሄ ሰው ማስቆም አለበት።
አስገድላ የወጣች ነች።
አቡ ያንተን ተረቱ ተረት አታውራ።
እርግጠኛው ፎቶዋን ጭምር አሳያለሁ።
ይሄ አሁን በቃ ራስህ dignity ነው የጣልከው።
ሰውዬ እኔ ምንም አልዋሸውም። በነገራችን ላይ
ዋሽተሃል፣ ዋሽተሃል።
እስራኤል ጋር ደግሞ ልታጣሉ በኢትዮጵያ የጀመራችሁትን አጀንዳ ወደ እስራኤል ልትወስዱ የያዛችሁት
በቃ የማታውቀውን ባትዘገዝግ ነው።
እኔን ደግሞ አግኝተኝ የማታውቅም ካገኘኝ ደግሞ በቪዲዮ ተገለጥ። እኔ አላውቅም።
እነግርሃለሁ። ጠይም፣ ቀጭን፣ አጭር ምስኪን ሚስት አይደል ያለችው?
አላውቅም። የዕብራዊትን ፎቶ በአደባባይ ገልጿለሁ። በነገራችን ላይ
ልጆቼን ሁላ ጠርተህ እኮ አስበኛል። ቢኒያም ምን ነካ?
አንተ ውሸት ነው። ውሸት እኮ አባታችሁ ነው። በነገራችን ላይ ማለት ነው።
ቢኒ በቃ እንቀጥል። አይ ዴቮ በቃ
ቢኒያም የማይነካ አትንካ።
አዎ በቃ እንቀጥል።
ትናንትና
የማይነካ አትንካ።
መምህር ቢኒያም ቆይ መምህር
ቢኒዬ
በጣም ዴቪን ስለማውቀው ነው። አንዴ ቆይ mute አድርጉልኝ፣ ሁላችሁም mute አድርጉና አንደኛ personal የሆነ ነገር please ማናችሁም በተቻለ መጠን ባታነሱ። ቢኒዬ አሁን ስለ ዕብራዊት ያነሳው ነገር ምናልባት ከላይ ያለው ወንድም እህቱ ናት። ማንም ሰው እህቱ በዚህ ልክ ሲነካ ሲነገር በቃ ማንም ሰው
አይደለችም፣ አይደለችም።
በእውነት ናት።
100% እርግጠኛ ሆኜ የምነግርህ እኔ
ውሸት
100%።
ቢኒያም ይሄ ቁም ነገርም አይደለም።
አሁን እስራኤል
እሷንም በዚህ affected እንዳይመስል።
ከእስራኤል ጋር ኦርቶዶክስ ልታጣሉ የያዛችሁት አጀንዳ መሆኑን 100% ነው
እኮ እሱን ብቻ ማንሳት
ምንም አልገባ የመጣንበትን ሁላ ቁም ነገር አልገባም።
የጀመርነው ስላለ ባይዘው
ይሄ እብድ ነው። በቃ ሄደህ
እኔ እውነተኛ ነገር ነው የተናገርኩት።
ጤና ሳታጣ አትቀርም። ሳቅህ እንደዚህ አለበት።
ቢኒ please በቃ አንደኛ የጀመርነው ስላለ by the way ሰውም ይጠቀምበታል። By the way ይሄ ነገር እኛ ብንናገርም ይኸውልህ የተሳሳተ መረጃ
ሚዲያ ላይ የተነገረ ነገር ስለሆነ ይኸውልህ መጥራት አለበት። አሁን ይኸውላችሁ ይቅርታ አድርጉልንና ሚዲያ ላይ የተወራ ነገር ስለሆነ እዚሁ ሰው ባለበት በጣም መጥራት ስላለበት ምክንያቱም አሁን ይሄ ነገር ዝም ብሎ ተሸፋፍኖ ይለፍ ማለትም fair አይደለም። ወደ ተነሳንበት point እንመለሳለን። ግን በጣም ቢኒ በብዙ ትህትና የምነግርህ ነገር አንደኛ እኔ እንጃ እኔ አሁን አንተ ማስረጃ አለኝ እያልክ ነው። አይ ስለ ማስረጃ እኔ አሁን ስለ ማስረጃ አያገባኝም። ግን ምንድነው ልጅ አሁን ዕብራዊት ግን እኔ በስነ ስርዓት መመስከር የምትችለው አንተ እንደምትላት አይደለች። እኔ አሁን ማለት የምችለው ማለት ነው።
የት ታውቃታለህ ሲል
እኔ
ታውቃታለህ? በቪዲዮ ታውቃታለህ?
እኔ በቪዲዮ አይቻታለሁ።
በቃ ጥሩ። በቪዲዮ ካወቃት እሷ ትግባና በቪዲዮ ትገለጥና በቪዲዮ ትገለጥና
ምን ስለሆንክ ነው የምትገለጠው?
እግዚአብሔር ምስክር
ማስረጃ ለፖሊስ ስጥ። በቃ እዚህ ጋር ምንም አይሰራም ያንተ ማስረጃ። ፖሊስ ጋር ወስደህ ወርውረው። አሁን ዝም በል በቃ።
አሁን አታጣሉት እስራኤል ጋር ኦርቶዶክስ
Please አንድ topic ኡን እንቋጨውና እስኪ sum up እናድርገው። በነገራችን ላይ I know issue ዎች ለምን እንደሚነሱ አንዳንድ ጊዜ
ሰሙ ወደ አንተ እመጣለሁ። ዋና ነገራችን ምን መሰለህ፣ እኛ አሁን እያልን ያለው ነገር አሁን ያንተ መረጃ እንዳለ ሆኖ ቴዲዬ ቤት ቴዲ አስገባለሁ። ቴዲ እንዳትሄድ አስገባለሁ። ቴዲ 4 ኪሎ።
አንድ please ሀሳባችንን አስጨርሰንና ያው ስናወራ መሀል ገባ ስለሆነ ነው ይቁም። Topic ኡ ላይ focus አድርገን የተነሳው ሀሳብ ላይ ቆይ sis አንድ ጊዜ please። የተነሱ ሀሳቦች አሉ። የተነሳው ሀሳብ ምን አይነት ውሸት እንደሆነ መጀመሪያም ስንናገር ነበር። አውዱ ተቆርጦ የወጣ ነው እያለን ነበረ። ልክ
ዋናው ነገር ምን መሰለህ፣ አሁን የተነሳው ሀሳብ በተነሳው ሀሳብ ላይ ወንድማችን መልስ ካለ ይምጣ ነው።
ቆይ ሀሳቤን
አሁን እኮ ቆይ ገብቶኛል። ሰሙ
ሀሳቤን ልጨርስና፣ አዎ ሀሳቤን ልጨርስና ትቀጥላለህ። ብዙ
ቆይ ብዙ ተባለ እኮ። አሁን እኮ ሌሎች እንዲመጡ አሁን ይሄኛውን ሀሳብ የሚደግፉ አካላት ካሉ እንዲመጡ ነው። Already ቅድም ቴዎስ ጥሩ አድርጎ ማብራሪያ ሰጥቶታል። ሙሉ ማስረጃውን document ኡን አሳይቷል።
እሺ ቢኒ እንትን sis፣ በነገራችን ላይ ሀሳብ እየተነሳ ነው። To the topic, to the point እናውራ። አንድ ሲጀመር to the point ነው ማውራት ያለብን። Issue ለምን እንደተነሳ ይገባናል። ምክንያቱም ዴር ሱልጣን ላይ ኢትዮጵያና ግብጽ ያላቸው controversy አለ። Point ኡ ለምን እንደተነሳ ሁሉ ልነግርህ እንችላለን። እኛ ስለማናውቅ አይደለም እዚህ ጋር መተን የምናወራው፣ ምናብለው ስለማናውቅ አይደለም።
ታዲያ ምን አገባው? ፖለቲከኛ አይደለ?
ኢስ ኤል no petition ጭምር ሊያሰባስቡ እያሰቡ እንደሆነ ታውቃለህ። ከኢትዮጵያ ሊያስነጥቁ ለግብጽ ሊያሰጡ በዚህ ልክ ታውቃላችሁ እናንተ። በቃ sis እኛ ማናወራቸው ብዙ ነገሮች አሉ። እዚህ ሚዲያ ላይ ማናወራው ብዙ ነገር አለ። ኤርሚያስ ማለት ጸረ ኢትዮጵያ ማለት ነው። እውነቱን በስም ልጥራለህ። እዚህ ድረስ የኢትዮጵያ ጠላት ነው ይሄ ሰው። እንግዲህ ተመልከቱ ምን ለማድረግ ምን ቆርጦ አውጥቶ እየተናገረ እንዳለ። ይሄው ቅዱስ ጳውሎስ ለሮሜ ክርስቲያኖች የተናገረው መልእክት ምዕራፍ 11 ከቁጥር 26 ከቁጥር 25 ጀምሮ አነበብኩላችሁ። ምን ይላችኋል? በወንጌል በኩል ስለ እናንተ ጠላቶች ናቸው። ማንን? እስራኤላውያንን። ቅዱስ ጳውሎስ ነው የሚናገረው። ምናልባት እዚህ ጋር ኤርሚ ምናምን እያላችሁ የምታብዱ የምትፈነጁ ሰዎች ስርዓት ያዙ። ነገር ለልጆቻችሁ የምታወርሷት ኢትዮጵያ እንዳታጡ። ይህቺ ኢትዮጵያ ናት። ምናልባት ገንዘብ ደልሏችሁ አፋችሁ ያስቀሩ ከታች ያላችሁ ነው የምላችሁ።
Sis
ወይ ዲያቆን
መለስና maybe ማለት እየሰፋ ይሄዳል ይሄ ነገር እና ከዛ ይልቅ አሁን የተነሳንበት እና እንቋጭና maybe መቀጠል ካለብን በዛ ዙሪያ ላይ መቀጠል እንችላለን እንጂ አሁን እየሰፋ ይሄም ከተነካካ አሁን ዕብራዊት ተነካች፣ ስለ ዴርቶ ሱልጣን እዛ ቤተክርስቲያን ያለው ስለተነሳ ብዙ ብዙ ነገር ወሬ ነው የሚሆነው እና አሁን የተጀመረው ብንቋጭ ጥሩ ነው።
ያለበት ሀገር በህግ ሊጠየቅ ይገባል። የምር ነው የምላችሁ። ጥሩት እዚህ ጋር ይምጣ።
የመድኃኒዓለም ስለተነሳ ማለት በቃ ግልጽ ውሸት እንደቀጠፈ አሁን በግልጽ አይተናል። ግን እዚህ ላይ መጠየቅ የሚፈልግ ካለ ገብቶ ይጠይቃል ከፈለገ እራሱ
እኮ አሁን እኮ እሱ እኮ ነው እኮ እኔም አሁን እኮ ዲያቆን እያልኩ ያለሁት ነገር ይሄ ነገር ሚዲያ ላይ ወጥቷል። ኦርቶዶክስ ደግሞ ምናልባት በመጽሐፎቿ፣ በጸሎቷ፣ በመዝሙሮቿ እንደዛ ብላለች ብሎ የእሱን ትምህርት ተቀብለው አሜን ብለው የሚያምኑ ሰዎች ካሉ፣ ማስረጃ መረጃ አለ የሚሉ ሰዎች ካሉ ይምጡና ይጠይቁ። እሱም ካለ እሱንም ጭምር share አድርጉለት እኮ ብያለሁ እኔ እኮ እሱም ጭምር ይምጣና ለዚህ ንግግር፣ ምክንያቱም ይሄ ቀላል ነገር አይደለም። በጣም ከባድ መጥፎ ነገር ነው የተናገረው።
እኔ ዛሬ ጠዋት ነው የሰማሁት። ዴቭ ነው share ያደረገልኝ። እንደዛ ከሆነ ይሄ በጣም ቀላል ነገር አለ።
የተናገርኩት መልሱን የኦርቶዶክስ ቤተክርስቲያን ልጅ መልሶታል። ቤተክርስቲያን መልሳለች። ግን አሁን ይሄ ሀሳብ የተነሳበት ምንጩ ምንድን ነው? የዛሬ 6 ወር አካባቢ ኦርቶዶክስ ኢትዮጵያን ስትሰድብ ነው የከረመችው ብሎ እየተናገረ ነበረ፣ እያነሳ መልስ ተሰጠ። ዘማርያም መልስ ሰጠ። ቀጠለና ደግሞ አሁን እስራኤል ጋር ያጋጭ አሁን ሌሎቹ እንደ ቀላል ነገር አይተውታል። አሁን ሰሞኑን ታውቃለህ የእስራኤል ጉዞ ነበረ፣ የትንሳኤ ጉዞ ማለት ነው። ስለዚህ ሆን ተብሎ የተቀነባበረ ነው። ይሄንን ደግሞ adjust ያደረጉትን እውነት ነው የተናገርኩት። ስለዚህ አሁን እንዴት ይመጣል? አንደኛ ቀጥፎ ነው የተናገረው፣ መልስም የለውም። ግን አላማው ሌላ ስለሆነ እቺ ቅድስት ቤተክርስቲያን ባለችበት ሀገር በምትሰፋበት ሀገር አስተምሯን በሐሰት አሁን ትምህርት ስለሌለው እሱ እንዲህ ብላለች፣ ኦሮሞን እንዲህ ብላ ሰድባለች ብሎ ሲናገር ነበር። ለዛ ዘማርያም ወጥተን እኛ መድረክ ላይ ግልጽ መልስ ሰጠ። አሁን ደግሞ ከእስራኤል ጋር ሊያስጋጭ የሄደበት መንገድ ነው። እንደ ቀላል ነገር አናየውም ማለት ነው። ስለዚህ ይሄ ሰው ደግሞ ምን እንደሚያደርግ ከጀርባው እነማን እንዳሉ መግለጣችን እኔ ኃጢአት አይሰማኝም። እውነትን እስከ
አይ እስራኤል አሁን እኮ አሁን አንተ የምትላቸው እኮ ራሱ እኮ እነዚህ ሰዎች ቤተ እስራኤላውያን ናቸው፣ የእስራኤል ደጋፊዎች ናቸው። ግን
እሱን እስራኤል አይገቡም። እኔ ልንገርና በማስረጃ ዕብራዊትን እስራኤል እንገናኝ ብያት ነበር ለፋሲካ። አንቺ እስራኤል ከገባሽ እስራኤል አብረን እንገናኝ ብያት ነበር። ወፍ የለም አትገባም። በነገራችን ላይ አሜሪካ የት እንዳለች ሁሉ ከነ ማስረጃ ልነግርህ እችላለሁ። ዞሮ ዞሮ ግን አጀንዳው አሁን ዴር ሱልጣን ላይ ያለን ነገር እስራኤልን ትሳድባለች ለማለት ነው። አሁንም እነዚህ የትኛዎቹም ከላይ ያሉትም እሲ ዕብራዊት በቪዲዮ ትለቀቅና እያንዳንዱ ስለዚህ አጀንዳ ነው። አሁን ኦርቶዶክስን አትችሉም። ኦርቶዶክስ ተዋህዶ ቤተክርስቲያንን እንዲህ በሐሰት ከሌላ ሕዝብ ጋር ለማጋጨት አይቻልም። አሁን አባቶቻችንን በዛ ምድር ላይ በተፈጠረው ነገር እንደገና ጡዘት ለማምጣት የሚኬደው የቀለሜ ፕሮግራም
አይሳካም። ነገርየው እዛ አይደርስም እኮ በጣም አሁን እኮ አንድ እሱ እኮ በጣም እኮ አንድ ተራ ግለሰብ እኮ ነው እንዴ! ምን ነካችሁ?
ማን ይሰማዋል? ማን ይሰማዋል?
በነገራችን ላይ ሰብስቦ የሚያወራው ቤተ እስራኤሎችን ነው።
ሲስ
መግለጣችን
እሱ ማለት አንድ ተራ ግለሰብ እኮ ነው። ይሄን ያህል politically ም
ናቸው ቤተ እስራኤሎች ናቸው። ሲስ ለምን ታቀሉታላችሁ? ይሄ ሰው እየሰበሰበ እያወራ ያለው ቤተ እስራኤል የፕሮቴስታንት እምነት ተከታዮችን ነው። ይሄ ሰውዬ መርዝ ነው።
ማነው ሰሙ?
እሱ አይደለም፣ ከሱ ጀርባ ያሉ ሰዎች ናቸው። ከሱ ጀርባ ያሉት እነማን ናቸው? እነዛ ቤተ እስራኤሎች ቁጭ ብለው የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሳደቡት እነማን ናቸው? ዕብራዊትን ጨምሮ ማለት ነው። ማውራት ከፈለግን እናወራለን፣ እስከ ጥቅስም እየጠቀስን አሉ። ብዙ ናቸው፣ በደንብ የምናውቃቸው። ማቆም የሚችሉ ከሆነ አስቆሟቸው እናንተ። እንደዛ ማይሆን ከሆነ ግን አሁንም ይሄ ይቀጥላል።
አንድ ነገር ላረጋግጥና ልውጣ። ሲስ አንድ ነገር ላረጋግጥ። ዴቫ ዴቫ አለ
አለው።
አዎ አንተን ጥያቄን ያመጣ እንዲያውም ለመጠየቅ የሚያሰብክና የመጀመሪያው
ጥያቄ እሱ ነው ባይዘው የኔም አይደለም አደራችሁ። ጥያቄው የኔም አይደለም
ዴቪ ተመልሶ
አዎ ቅድም አንድ ዲያቆን ቴዎሲስ ሰሙ በቃ ጥሩ argument አስቀምጠዋል ሶስቱ።
በቃ ሀሳቡን ከተረዳ
ይሄ ነገር ደግሞ እሱ defend ማድረግ ከፈለገ ይኸው የት ነበርሽ ጋ ነው ትናንት መጥቶ የተናገረው። Moderator የለውም። የሚሞግቱ ሰዎች እዛ ሜዳ ላይ ፊት ለፊት face to face መገናኘት እንችላለን። አሁን ይሄ ነገር ሀሜት ነው።
የት ነበርሽ share አድርጊን። አሁን share እንደራረግ። የት ነበርሽ ቤትሽን ክፈቺ፣ ይምጣ ጎበዝ ከሆነ ደውሉላቸው። ለምታውቋቸው በጠቅላላ ቤተ እስራኤላት የዚህን ሰው ቅጥፈት እንትን እንበለው።
አንዴ mute አድርገው ሰሙ። ያው ቆይ ዲያቆን እየመለሰ እኮ ነው። ዲያቆን ቀጥል።
ስለዚህ ምንድን ነው የሚደረገው? አሁን እውነታውን በግልጽ ኢሰቢ ጸጋኪ ከመጽሐፈ ሰዓታት ውስጥ እንግዲህ እኛ የምንለው የአባ ጊዮርጊስ ዘጋስጫ ያዜሙት ዜማ ደግሞም ያሁም ልከ ኃይለ ስብሐት ብለን ለክርስቶስ የምንሰግድበት ስቅለቱን የምናስብበት ሕማማቱን ያሁም ለግለሰብ የተነገረ ያ ክፉ ሰው ክርስቶስ ላይ እንደተማከረ ክርስቶስን እንደረገመ እንዳይታሰብም ጭምር ነው። ይሄ ማለት ክርስቶስ ላይ ያደረገው መከራ ሁሉ ያንን ስናስብ እንግዲህ እኛ በሕማማት ወቅት የምንዘምርለት ለክርስቶስ ያንን ሕማሙትን የምናስብበት ነው። ዞሮ ዞሮ እና ምን ልላችሁ ነው፣ የተቆረጠው የወጣው ምን ያህል ቅጥፈት እንደሆነ እንድትመለከቱ ነው። ይሄን እኛ መልስ መልሰናል፣ ቅጥፈት እንደሆነም ከውስጡም እንዳወጡትም ይህ ቅጥፈት አይደለም፣ አይ ልክ ነው የሚል ካለ፣ የሚከራከር የሚሟገት ሰው ካለ ይምጣ። የሚሟገት አሁንም ቢሆን ከአሁን በኋላ ግን ወጥቶ ከፈለገ ማለት ነው ወጥቶ መምጣት ይችላል። ይሄ ክርስቶስ ላይ የታሰበውን መከራ የተገለጸ ነው። ምንም ሌላ እንትን የለውም። በመሀል ላይ ቆርጦ እንዳወጡት ነው። That's it. Maybe ዴቭ እውነቱን ከተረዳ ለኛ በቂ ነው። ለምን አንተን የሚመስሉ ብዙዎች እዚህ ውስጥ 700 ሰው ስላለ ይህንን ጥያቄ የሚጠይቅ ግን በዚህ ልክ የሉተርን እንመለሳለን። ሉተርን ወደ ሉተር እንመለሳለን ትላለን። አሁን ወደ እሱ ነው።
ግን ያው already ሌላም እኔ አሁን ግዴታ እኔም ቤት መሆን የለበትም። ቢያንስ ይሄ ነገር ካነሳ ራሱ ጋር ስለማትገቡ ነው። እሱ ጋር already እኔ ጋር ነው ይላል፣ እሱ ጋር እንደማንም እንደማይሄድ ስለሚታወቅ ቢያንስ ሌላ ቤት ላይ ይሄን ነገር የምር ማስረጃ መረጃም አለ የሚል ከሆነ መጥቶ
አሁን ተክፈትና የት ነበር? Share አድርጊኝ። የት ነበርሽ? አሁን የት ነበርሽ?
ቦታ ስላለ
የት ነበርሽ? ቤትሽን ክፈቺ።
አሁን እኮ እንትን ነው፣ ሌሊት ነው። ከ12 ሰዓት በኋላ ነው።
ዴቭ ችግር የለም። የት ነበርሽ host ስታደርግ እንገባለን። ማለት ምንም አዲስ የምንጨምረው ነገር የለም። ይሄንኑ ያሳየኋችሁን እየተረጎምን መሄድ ነው። ከየት ጀምሮ የት ይደርሳል የሚለው ነገር እያሳየን መሄድ ነው እንጂ የተደበቀ ነገር አይደለም። ይሄ so ሴ በጸጋ ቀን ማለት at least ግብረ ድቁና የጨረሰ ሰው የሚያውቀው ነው ወይ ደግሞ
ቴዎስ ቴዎስ ይቅርታ ጣልቃ ከገባው ቴዎስ ይቅርታ፣ ቢኒያም ሽታዬ ይግባና ስለማያውቃት ሴት ዝም ብሎ ነው እያወራ ያለው።
ሰው የሚረዳው።
እኔ ኢብራሂትን ጠንቅቄ ነው ማቃት፣ ለመሰል ጠንቅቄ ነው ማቃት። ቪዲዮ አይደለም ለኔ የስጋ ዘመዴ ናት ኢብራሂት። ህይወቷን፣ ኑሮዋን፣ የት እንደምትኖር ምን እንደምትል ስለማውቅ ማለት ነው። ቢኒያም ሽታዬ የውሸት መቀባጠር አያዋጣው። ይግባና እኔ ከፈለገ አስገባታለሁ ኢብራሂትን አንተ ቤት። የውሸት ክስ አስፈላጊ አይደለም።
ኧረ እኔም
እኔ ማውራት ፈልጋለሁ እኮ አልኩህ እኮ አይደለም። እኔ ጠንቅቄ ስለማውቃት ማለት ነው። ኢብራሂት ማን እንደሆነች ምን እንደሆነች ጠንቅቄ ስለማውቅ አስገባው እሱን፣ እሷን አሁን አስገባታለሁ ስለማያውቃት ማለት ነው። ስለማያውቃት ስራዋ ራሱ የምትሰራው እሱ እስራኤል ሀገር በህልሙ አይሄድም። በህልሙ ከሄደ እኔ እቀጣለሁ። እግዚአብሔር ምስክሬ ማለት ነው። አስገባው። እሷ ዛሬ በረራ ታደርጋለች። እሱ በሚመቸው ሰዓት ይሂድ፣ እዛው ይገናኙ። ግን በህልም አትሄድም አንተ። የፍጥኝ እንደምታሰር እርግጠኛ ነኝ ቢኒያም፣ እርግጠኛ ነኝ ነው። ስለማውቅ እኮ ነው የምነግርህ። እኔ ዛሬውኑ በረራ ቁረጭ እላታለሁ። እኔ በረራውን ዛሬውኑ ቁረጭ እላታለሁ። በረራውን ዛሬውኑ ቁረጭ እላታለሁ። ትሄዳለች እስራኤል ሀገር። አንተ ከቻልክ ዛሬ ሂድ።
እስራኤላዊ ሆንክ እንዴ?
ከቻልክ አይደለም ስለማታውቀው ነገር ማለት ነው።
ኧረ ተው አትተርተሩ። ለዚህ ለገንዘብ ብላችሁ ተው።
የምን ገንዘብ ነው የምትለው? እኔ ለገንዘብ አልገዛም። ይኸውልህ አንድ ነገር ልንገርህ።
አሁን እስራኤል አታውቃትም አልክ። እስራኤል እንደነበርኩ የዛሬ ዓመት አታውቅም እንዴ?
እንደ ሄድክ አውቃለሁ፣ እንደ ሄድክ አውቃለሁ። አልሄድክም አይደለም ያልኩህ። እስራኤል ሀገር ይኸውልህ ቢኒያም አዳምጠኝ፣ ቢኒያም አዳምጥ። እስራኤል ሀገር አልሄድክም አይደለም ጥያቄ።
ተመስገን።
ለኔ አዎ፣ ለኔ አዎ፣ የምር አዎ።
ማን ይባላል? ባለቤቷ ማን ይባላል?
እስራኤል ያገባችው ሂብሩ ያገባችው ሰው የለም፣ ባለትዳር አይደለች።
ማን? እኔ እና ብራይት እኮ በውስጥ
አይደለች እኮ አንተና እሷ ተጻጻፉ። ይኸውልህ አይደለችም ነው እያልኩ ያለሁት እኮ ስላልሆነች ነገር እኮ ነው የማወራ።
እሺ አሁን
እቺን ነገር ስማኝ ቢኒያም፣
ዕብራዊት ትግባና በቪዲዮ ትገለጥ።
ይኸውልህ ኢብራሂት መምጣቱ አይቀርም ነው እየነገርኩህ ያለው። አታውቃትም ነው ስለማታውቃት ነው የምነግርህ እኮ።
ማን ስለሆንክ
አይደለም። ቆይ ዴቪዬ፣ ቆይ ቆይ ዴቪዬ፣ ቆይ ቶ ዴቭ ቶ ያው ልንገርህ
አሁንም እኮ ይኸው የተነሳው ሀሳብ ኦርቶዶክስን ከእስራኤል ጋር ለማጣላት የቀመራችሁት ቀመር ነው። ትናንት ከኦሮሞ ሕዝብ ጋር ኦሮሞን ሰድባለች ኦርቶዶክስ ብላችሁ ሞከራችሁ፣ አልቻላችሁም። ትንታግ የሆኑ የቤተክርስቲያን ልጆች ወጡና አፋችሁን ዝጉ አሏችሁ። አሁን ደግሞ በዴር ሱልጣን በኩል የነበረው ነገር ለማሞቅ
ኧረ ትዝ አይደለም።
ቆይ ቆይ ቆይ፣ ይጨርስ ይጨርስ፣ ጊዜ ትሰጠኛለህ ሲሳይ፣ ይጨርስ። ለእኔ ጊዜ ትሰጠኛለህ፣ ለእኔም እንደሱ ጊዜ ትሰጠኛለህ ሲሳይ፣ ፈልጋለሁ፣ እንደሱ ጊዜ ፈልጋለሁ።
አንተ አይሁዳዊ ነህ፣ አንተ አይሁዳዊ ነህ። ጉድ በል እንግዲህ ናዝሬት።
አሁን ጊዜ ሰጠኝ፣ ጊዜ ሰጠኝ፣ ጊዜ ስጠኝ፣ ለኔ ጊዜ ስጠኝ። ይኸውልህ እኔ ያውራ mute አድርጌለታል፣ ይጨርስ።
ቆይ ስማኝ፣ ዘመዴ ነች፣ አሁን ትመጣለች፣ በቪዲዮ ትገለጣለች ብለኛል አይደለ? ጥራት በቪዲዮ ትገለጥ፣ ከኔ ጋር ያወራነውን እኔም ደግሞ ለህዝብ አሳያለሁ። እውነት እሷ የምናሴ ባል እንዳልሆነ ካልሆነች፣ እንደገና የምናሴ እህት ስትገደል 42 ጊዜ በጩቤ ስትጨቀጨቅ ቆማ እንዳልነበረ እንዳልገባች ማስረጃ ላሳይ።
ኧረ እባክህን አንተ ሰውዬ። ሲስ አውርደው እባክህን። እንዲህ አይነት ነገር እንድትሰማ አይደለም።
የለበትም፣ መውረድ የለበትም። ጨርሷል። ቆይ ቆይ ቆይ፣ መውረድ የለበትም፣ መውረድ የለበትም። ጨርሷል፣ ጨርሷል፣ ጨርሷል። እቺ ልበል እኔ ሲሳይ
እና በቪዲዮ
ሲስ አሁን ይኸውልህ በቃ አሁን ጨርሷል። Mute አስደርግልኝ። ዝም ብዬ እንደሰማሁት መሰማት እፈልጋለሁ። Mute አስደርገው ቢኒያም፣ መሰማት እፈልጋለሁ። መሰማት እፈልጋለሁ። ለዚህ ውርጋት ሰውዬ እኔ መልስ መመለስ እፈልጋለሁ። ሲስ እኔ mute ስለማላረግ እቤት ስለሆነ mute አስደርገው። እኔ ላውራ፣ እኔ ላውራ።
በቪዲዮ አሳያለሁ።
ዘጋ ነው በቃ እንደዛ
በቃ
ሲስዬ።
ሲስ አንድ ጊዜ አስወራኝ፣ አስወሩኝ፣ አስወሩኝ።
አንዴ ቆይ እስኪ ተደማመጡ። አንዴ።
እሺ ቴዲ ቀጥል፣ ቴዲ ቀጥል።
ተሜ፣ ተሜ እንዴት አደርክ?
እንዴት አደርክልኝ ቴዲ? ሁሉ ሰላም? ቀጥል ወንድሜ።
ወንድሞቼ ተው እንጂ አሁን እንደነዚህ አይነት ፕሮግራሞች ሲዘጋጁ ኦርቶዶክሳውያንና ፕሮቴስታንት ወንድሞቻችን የሆነ ኃይለኛ ጦርነት ያለ ነው የሚመስለውና ሀገሪቷ ላይም ችግር እየመጣ ያለው መገፋፋት፣ መናናቅ እየመጣ ነውና ከኛ ብዙ ይጠበቃል። ለልጆቻችን የምናወርሰው ነገር ምንድን ነው? ወጣቶች የሚሰሙት ምንድን ነው? ሀገርስ ከኛ የምትጠብቀው ምንድን ነው? ሰው ሊታዘበን አይገባም። ሀሳቦች አያግባቡንም። እንደዚህ በትንሽ በትልቁ እየተጣላን እየተዛዛትን ሰው ልናስተምር አንችልም። ከኛ ብዙ አሁን ለምሳሌ ተሜ አንተን ቢኒም ወረደ እንጂ ቢኒ ብዙ ተከታዮች አሏችሁ ሁላችሁም፣ ሲሲዬም አንተም። ስለዚህ እንደው ለሰዎቻችን respect ሊኖረን ይገባልና ሀሳቦች ይኖራሉ እኮ በየጊዜው የሚያጣሉን የሚያጨቃጭቁን ብዙ ነገሮች አሉ። ሁለት የማይግባቡ ሃይማኖተኞች አይደሉም ሀገሪቷ ላይ የማይኖሩት፣ ብዙ ሃይማኖቶች አሉ። ልንግባባ ልንረዳዳ፣ ሰውን የሚያርም ትውልድን የሚያንጽ ትንሽም ቢሆን እንደው ለትውልድ የሚረባ ነገር እያስተማርን ብንሄድስ እና ይሄ hot የምንሆነውን ነገር ብንቀንሰው። ብዙ ጊዜ ለምንድን ነው ኦርቶዶክሳውያንና ፕሮቴስታንቶች ሲወያዩ ጸብና ጦርነት የሚመጣው? እኔ አሁን ብዙ ጊዜ የማይመቸኝ ነገር አለ። አሁን ይሄ ቀለሜ ምናምን የምትሉት ሰውዬ አይ እኔ አልወደውም። አሁን ለሁላችሁም ክብር አለ።
ቀለሜ አትበል። ስሙ ቀለሜ አይደለም። ስሙ ቀለሜ አይደለም፣ ኤርሚያስ ይባላል።
ስሙ ነው፣ ስሙ ነው፣ ስሙ ነው፣ ስሙ ነው፣ ስሙ ነው።
ቆይ አሁን ሲሳይ አንድ ነገር አሁን እዚህ ጋር ቢኒያም የወጣውን ዘር ማለት ነው።
እስኪ አንዴ ልጨርስ።
ሲጀመር አንድ በህግ ያስከስሰዋል። ሲቀጥል ዕብራዊት ማለት እሱ ሚላት ሴት አይደለች። እንደገና በሌለችበት ለምን ሲሳይ ስሟን ታስጠራለህ? ምንም እሱ እኔ አስገባው ቢኒያምን እኔ ልንገረው እንደማውቀው እኔና እሱ ዱባይ ላይ አልተገናኘንም። ጥራው፣ ምን ሲያደርግ እንዳገኘው ልንገረው። ዴራ ሲቲ ሴንተር ላይ No, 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 no።
ተረጋጊ፣ ተረጋጊ። ተረጋጊ።
Mute አድርገው ኬኩ የ mute አድርገው።
ዘርቶ ሄደው ዘር claim ማድረግ አለብኝ።
እሱም ሲያወራ ነበረ።
ይግባ ቢኒያምን አስገባው፣ እኔን ጠይቀኝ።
ከታች አለ።
ይግባ አስገባው፣ እኔ አውቀዋለሁ። ዴራ ሲቲ ሴንተር ላይ ምን ሲያደርግ በቅርብ ከወንድሞቹ ጋር ከነ ምረታብ ጋር ምን ሲያደርግ ነው ያየሁት። ይግባና ለእኔ ንገር። የት ያውቃታል ዕብራዊትን? እንዴት ስለ ሰው ሲያወራ ሲሳይ
ወይ ሲሳይ
ቢንያምን
ፓስተር ቢኒያም
ዝም በይ አንቺም
ዝም በል አንተ፣ ዝም በል ምናምን ዝም በል mute። ስማ፣ እሺ ቢኒያም ከኔ ጋር ያውራ። ቢኒያም እኔ ዴራ ሲቲ ሴንተር ከምረታብ ጋርና ከአንድ ልጅ ጋር ከጠባቂያችሁ ጋር ምን ስታደርግ ነው በቅርብ ያየውክ?
ምንም ዴራ City Center ላይ
እንዳገኘው ግን ታውቃለህ አይደል? ከነማን ጋር እንዳገኘው ሴቶች ሰብስበህ ምን
ሲሲ ሲሳይ ምን አለ መሰለ፣ እንደ አጋጣሚ ሆኖ እዮብዬ ሰላም ብያለሁ ወንድሜ። እንደ አጋጣሚ ሆኖ
ሰሚ አኛ እንዴት አለ?
አለሁልህ ወንድሜ አለ። ምን አለ መሰለ፣ እንደ አጋጣሚ ሆኖ ባይነሳ normal topic ኡ ባይነሳ አሪፍ ነበር። አሁን ኤርሚያስ አበበ የተናገረውን የትም ቤት ገብቶ የተናገረውን ንግግር አውድ እየፈታ ነው።
እኔ ርዕስ
ገብቶኛል። ቆይ ስማኝ፣ አንድ ጊዜ ስማኝ ሲሲ። በአውድ ገብተን መወያየት መነጋገሩ ተገቢ ነው ለሚባል እኔም ሉተር ነው ወይስ የአይሁድ ጠላት ወይስ ኦርቶዶክስ ብዬ ለጥፌ ነበረ። እኔም ለጥፌው ነበረ ቪዲዮን እና እዛ ላይ መወያየቱ ተገቢ ሆኖ ሳለ የኤርሚያስ አበበ ንግግር ተገቢ ሆኖ ስለሌለ የአይሁድ ጠላት ኦርቶዶክስ ናት ያለው ተገቢ ስላልሆነ ሃይማኖትን ከሀገር ሀገርንም ከሃይማኖት ጋር የሚያጋጩ ቃላቶችን ተናግሯል ኤርሚያስ። የአይሁድ ጠላት ሉተር ስለሆነ ማለት ነው። ሲያስጨፈጭፍ የነበረው እሱ ስለነበረ ከዚህም ደግሞ አልፎ ተርፎ ደግሞ እንደ ቢኒያም አሁን ቢኒያም አውድ የማይጠብቅ ከሆነ ማንም ይሁን ምንም አለማስገባት፣ አውድ ጠብቆ ማይወያይ ከሆነ፣ አውድ ጠብቆ ግን የሚወያይ ከሆነ በዛ መቀጠል። አሁን እስራኤል ሀገር የሆነች እህት አለች ማለት ከኤርሚያስ ጋር የምትቀርብ እህት አለች ማለት እሷ የለችበት ስም ሲያነሳ አይ እዚህ ጋር አቁም ማለት፣ እዚህ ጋር አቁም ማለት ለሚባል የአይሁድ ጠላት ወይ ኦርቶዶክስ ናት ላለበት መልስ መመለስ የምንችለው እንደ አውድ መነጋገር ነው። ከመጣ ኤርሚያስ ገብቶ እዛ ሀሳብ መስጠት እዚሁ ሀሳብ ላይ እንጂ ኤርሚያስ የሚያውቃትን አንድ እህትን ጠርቶ እከሌ የምትባል እከሌ personal life ነው ይሄ። ከእግዚአብሔር ጋር ይሄ ከመንፈሳዊ ነገር ጋር የሚያገናኘው ነገር የለም። Personal ነገር እንደ ህግ መጠየቅ ካለበት እንደ ህግ መጠየቅ ይቻላል የሚገናኙ ከሆነ። ካልሆነ ግን መንፈሳዊ ህይወት ላይ መንፈሳዊ ንግግር ላይ የግለሰብ ስምን ጠርቶ መነጋገሩ ክርስቲያናዊ ስነ ምግባር ነው ብዬ አላስብም። ኦርቶዶክስንም አይወክልም፣ ወንጌላዊንም አይወክልም። ተነስቼ ኢዮብ ዘሚካኤል ማለት እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ማለት personal ነገር መጥራት ነው። እዚህ ጋር ኢብራይት አይደለችም ርዕስ። እስራኤል ሀገር የሚኖሩ አይሁዶች እነ የትም አይደሉም ርዕስ። ርዕሱ የኤርሚያስ አበበ ንግግር ነው። ርዕሱ ኦርቶዶክስ የአይሁድ ጠላት ናት ብሎ ሲናገር ያንን ንግግር ኦርቶዶክስ የአይሁድ ጠላት አይደለችም፣ የአይሁድ ጠላት ሉተር ነው፣ ናዚን ነው የአይሁድ ጠላት። እነ ናዚን ያጸደቀው ነው የአይሁድ ጠላት። አይሁድን ያስቀጠቀጠው ያስጨፈጨፈው እነ አይሁድን ጭፍጨፋ ላይ ያካሄደው ሉተር ነው። ስለዚህ ኦርቶዶክስ ሳትሆን ሉተር ነው።
አንተ ልክ አይደለም እኮ
እኮ ቆይ ስማኝ፣ አይደለም ስማኝ፣
የት አለሽ? ወይ እየፈለኩ ነው። አይ
አይ አንድ ነገር ልንገርህ።
ኧረ በመተሰቀለ
ለምንድን ነው የምታስወጣኝ? ሲሳይ መልስልኝ እዚሁ።
ከአንድ ጊዜ
ሁላችሁንም ነው ያስወረድኩት እኮ ከዛ በኋላ ስትረጋጉ ለማስገባት ነው።
አንተ አሁን ጥያቄ የአንድን ሰው የአንድን ክርስቲያን ስም እዚህ ጋር ሲናገር ዝም ያልክበትን ምክንያት ንገረኝ።
አንድ ጊዜ ሃኒ ቢኒያም ይኸውልህ ጥላውን ጋር የጥላውን anniversary የዛሬ አመት ከምናምን 2 አመት ቦሌ ሆምስ ውስጥ ተገናኝተናል። Okay፣ ያ ቤተሰብ አንተ የበላበት የጠጣበት የእሷን ቤተሰብ ነው።
ጥላው ማን ነው?
እና
ጥላው ማን ነው?
የጥላውን anniversary አልመጣም ቦሌ?
ጥላውን ማን ነው? ንገረኛ በደንብ አብራራ።
አልመጣም ወይ?
አላውቀውም።
ታውቀዋለህ። የማንን anniversary መተህ ነው ከካህናት ጋር የበላው? ከቤተ ክህነት ሰዎች ጋር ተሰብስበህ ነው አይመጣው? እኔ ነኝ የተቀበልኩት በተለይ ካስታወስክ።
እኔ እንግዲህ ዶክተር የጋበዘኝ ቦታ አለ።
ስለዚህ ይኸውልህ
ዛሬ እሱን አጣራለሁ። ዕብራዊት ዘመዳቸው ከሆነ ዛሬ አጣራለሁ። ለእሱም እነግረዋለሁ። ሰው ገላ እንዲያደረገችውን እነግረዋለሁ ማለት ነው። ውሸት እንደሆነ ታውቃለህ።
እሱን ግን አንተ ትዝብት ውስጥ
አንተ ውሸታም ካሜራ ግቡልኝ ብለሃል። እኔ አንድ ቃል የተከፍያለሁ።
አስቁመው።
አንድ ቃል
ሳይ አስቁመው።
አንተ ስቱዲዮን
የሚፈልገው እውቅና ማግኘት ሲጀመር ኦርቶዶክሶች ለምን እነሱ ጋር እንዴት ያውቃሉ? በአንተ አይለኩም።
እኔ ይኸውልሽ እግዚአብሔር በተራ ቦታ አታገኝም።
ኦርቶዶክስም አይደለህም። እግዚአብሔርን ኦርቶዶክስም አይደለህም።
ተራ ቦታ አይደለሁም።
ኦርቶዶክስ የአንተ አይነት ስነ ምግባር የላቸውም።
ይኸውልሽ እናቴ ዝም ብለሽ የቀለም ወርቅ የዮናታን
አንቺ ትወዳት ይሆን? ትወዳት ይሆን? እምቢ ብላ ነው? ትወዳት ይሆናል። ትወዳት ይሆናል።
ቡችላ ነች የተባልሽው
ስም አታሳይ። እኔ ሰው ቡችላ አይደለሁም። እሺ የኢየሱስ ደቀ መዝሙር ነኝ።
ማለት ነው። ከዛ በተረፈ አንቺ
አታውቃትም። ስለማታውቃት ሴት አታውራ። ኦርቶዶክሶችም አይ አንተ ፉገራ ነው የገባኸው። ሲጀመር ፉገራ ነው እዛም ሄድከው እውቅና
Mute አድርግ ሁለታችሁ።
አንድ ላውሪዳ
በአደባባይ ቪዲዮ ታሳይ አታሳይ ብዬ ነው የገባሁት አይደለ?
እሺ አንቾም እንዳትከፍች።
አንዴ ከ mute አድርጉት።
አንዴ ቆይ።
ከታብ ጋር ሲናገር አይቼዋለሁ ብላለች። ቪዲዮ ታሳይ። ውሸታሞች
እኮ ቆይ አንዴ ቢኒ
እጅግ በጣም በደንብ መክሬ ነው የሸኘኋቸው።
ካወራችሁ
አንድ ቪዲዮ
አንዴ mute አድርጉት። አንዴ ከዛ እሰጣችኋለሁ። ቢኒ አንዴ mute አድርጉትና እሰጣችኋለሁ።
ሁለታችሁም ካወራችሁ ልትስማሙ ስለማትችሉ በየተራ እንድታወሩ መጀመሪያ እንትን በሉና አንቾ ቪዲዮ ቀርጫ ያለው ስላልሽ አሁን የሱ ጥያቄ ቪዲዮ ማስረጃ እንጂ ስለሆነ
ይኸውልህ የኔ የቪዲዮ ጉዳይ እንዴት ይኸውልህ አሁን እዮባ የቪዲዮ ጉዳይ እኔ እንዴት እንደማወጣው እኔ አውቀዋለሁ። እሱ ለኔ እኔ አሁን ጥያቄ
ከቀለሜ ነው
አላሳይም እያልሽ
አድርግልኛ mute አድርግልኝ።
አሳየው በዓለም አደባባይ 900 ምናምን ሰው አለ።
ቆይ ቢኒ እኔ ላዋራት።
እግዚአብሔር በማይከብርበት ቦታ ከነበርኩኝ አዋርጅኝ።
አንተም ዕብራዊ ሰው የገደለችበትን ቪዲዮ አሳየኝ።
ማስረጃ አለኝ። ምን አገባሽ?
አምጣ አሳየና።
አምጣና በቪዲዮ ትገለጥና እናሳያለን።
እኔ ሁሌ የምታወቀው በቪዲዮ ስገባ ነው። እባክህን እኔ ገና
አምጪ ቪዲዮ አምጪ። አሁን ይኸውልሽ
እንትን ቢኒ እኔ ላናግራት።
ኢዮባ መስመር ላስይዘው። ይኸውልህ ስለ ዕብራዊት የተነሳበትን አጀንዳ
አይቻልም። እሱ ካወራ እኔ ማወራለሁ። ኢዮባ ዝም አትበለው። ዕብራዊት ባሏን የገደለችበትን ቪዲዮ አሳየን።
ሲሳይ በደንብ የተነሳው ስትገይ
አሳየን። እኛንን የምንከሳት አሳየን። ሰው የገደለችበትን ቪዲዮ አሳየን።
እንዴ ስትገይ
አንድ ጊዜ እድል ስጠኝ። ሁለቱንም mute አድርጋቸው ሲሲ፣ አንድ ጊዜ ሁለቱንም mute አድርግ። አንድ ጊዜ ቆይ ሲሳይ።
ሲሳይ ለምንድን mute ማታደርገው? ወይ moderator ስጠንና ወደዛ እናድርገው።
በቃ mute አድርጊ። ቆይ አይደለም፣ mute አድርጉ። ቆይ mute አድርጉ። አንድ ጊዜ ሲሳይ ላስተካክል። አንድ ጊዜ ሲሳይ።
መንገድ ነው። ስለዚህ ቀለሜ
በቃ አንድ ጊዜ ቢኒያም፣ አንድ ጊዜ ተረጋጋ። ቆይ mute አድርግ፣ mute አድርግ። አንድ ጊዜ mute አድርግ፣ mute አድርግ። ቆይ ቢኒያም፣ አንድ ጊዜ ቆይ ቢኒ mute አድርግ።
አላደርግም።
ማውራት ያለብን ነገር ስላለ ነው። ቆይ ይኸውልህ አሁን ርዕሱ እሷ አይደለችም።
ቪዲዮ ትልቀቅ።
ተሙ የፈራው በደንብ ስለቀረስኩት ያውቃል። መጥተው ሁሉ ጠይቆኛል እንዳጠፋ። እግዚአብሔር ጌታ ምስክር ያሏቸውም ጌታ ሰው
ቢኒያም በቃ አሁን ችግር እኮ ከልመና አልወጣም። ከልመና ብትወጣ ከሰው ራስ ላይ ትወርድ ነበር።
ዛሬ ዶክተር ቀሲስ አንዱዓለምን አስገባዋለሁ።
መጀመሪያ ይኸውልህ ከድህነት ራስን አላቀ ቢኒያም።
ዛሬ ደውላለሁ።
እነዛ
ዛሬ ደውላለሁ በማስረጃ by the way የብርሃን
ጉድ ስላለ ስለገባህ ነው። እግዚአብሔር
ኧረ ቆይ አንዴ አንዴ ቆይ
ቤቱ እኮ ሁለት መኪና ቆሟል፣ ማሰራት ያቃተው ማለት ነው።
ቆይ ዴቭ
ቀፍሎ መኪና ላሰራ ቸገረኝ ብሎ ስንት ይለምን ነበር። ይሄ ልመና እኮ ነው። ሰው
በቃ እንድናገር ልታደርገኝ ነው ማለት ነው። አንተ አይምሮ አይሰራም እንዴ? ምን አይነት በክት ሰው ነው በእግዚአብሔር። ሁለቱ ተጋግለው እያየ አንተ ተጨማሪ ትሆናለህ። የሴት አለቅላቂ ሲያስጠላ።
አይደለም። አንተ አሁን እኮ ምን መሰለህ እህቱ አሁን እሱ እኮ በስጋ የስጋ እህቱን እየተናገረበት እኮ ነው።
የሁለቱን ነገር ለማብረድ ሰው ይጣጣራል። ይሄኛው ደግሞ ሌላ አጋጋይ ሆኖ ቁጭ ይላል ማለት ነው።
አንተ ይኸውልህ፣ ቆይ ቆይ
ልንገርህ፣ ቆየው
የምትሳደበው
ቆይ ቆይ አንድ ጊዜ፣ አንድ ጊዜ ቆይ።
የሴት ሙያ ነው ያለው።
ራስን ከአንተ ለሰው ትሞግታለህ እንዴ?
ቆይ አንድ ጊዜ ቆይ።
በል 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 በል።
ቆይ አንድ ጊዜ።
ሆርሞንን የሴት
ዱቄት ነህ አንተ።